ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን። ዛሬ በዕለተ ሐሙስ እንግዲህ ዘርዘር ያሉ መረጃዎች አሉ። እነዚህ መረጃዎች ደግሞ የመጽሐፍ ቅዱስ እይታ ምን ይላል በሚለው ዙሪያ እንግዲህ እንደተለመደው ከፓስተር አለማየሁ ነሞ ጋር መስመር ላይ ተገናኝተናል። ፓስተር እንዴት አመሸ?
እንደምን አመሸህ ይልቃል።
እግዚአብሔር ይመስገን። ያው እንግዲህ የምንሰማቸው መረጃዎች በጣም የሚያስደነግጡና የሚያሳስቡ ናቸው፣ በዓለም ዙሪያ ማለት ነው። እነዚህ መረጃዎች የምንሰማቸው ክስተቶች ለእኛ ለክርስቲያኖች ምን አይነት መልእክት አላቸው የሚለውን እንግዲህ ያው አንተ ጋር በርከት ያለ መረጃ እንዳለ አውቃለሁ። እነዛ መረጃዎች ላይ ተንተርሰ እስኪ የመጽሐፍ ቅዱስ ሐሳብ ምን ይላል በሚለው ወደ በኋላ ተመልሰን ማየታችን አይቀርም። እስኪ ምን አይነት መረጃዎች እጅ ላይ አሉ?
እንግዲህ ወንድም ይልቃል፣ በዓለም ላይ እንግዲህ የሚገርሙ ክስተቶች እየተከሰቱ ናቸውና ከጊዜ ወደ ጊዜ በሰው ልጅ ላይ የሚደርሱ በተፈጥሮ አማካይነት የሚደርሱ አደጋዎች እየተበራከቱ ነው የመጡት። እየተበራከቱ ነው ስልህ በጣም አስፈሪና አስጊ እና አስጨናቂ ናቸው። ይህ እንግዲህ የእግዚአብሔርም ቃል ይናገራል። በእርግጥ እንግዲህ በዛሬው ዕለት በትናንትናው ዕለት ጨረፍታ ዘግበን ነበረ።
ልክ ነው።
በዛሬው ዕለት እሳቱ ተባብሶ ቀጥሏል። በሎስ አንጀለስ ካሊፎርኒያ ማለት ነው።
አዎ።
ይህ የእሳት አደጋ የአምስት ሰዎችን ነፍስ ቀጥፏል። ይህ እንግዲህ በአካል ሬሳቸው የተገኘ ማለት ነው እንጂ ቀጣይ ምን ያህል ሰው ውስጥ ቀርቶ ሞቷል የሚለውን ነገር ማንም ሊያውቀው አይችልም። ምክንያቱም እሳቱ አድማሱን ያሰፋ ስለሆነ ማስፋት ብቻ ሳይሆን የዓለማችን ትልቁ የፊልም ኢንዱስትሪ ማዕከል የሆነውን የሆሊውድ ሂልን መዝለቁን ዘገባዎች ያመለክታሉ።
ማዕከል።
እንግዲህ ይሄ ብቻ ሳይሆን በተለይም ደግሞ እሳቱን ለማጥፋት በፊት የዛው ያለው ማለት ነው የስቴቱ የእሳት አደጋ መከላከልና መቆጣጠር ክፍል ነበረ ይረባረብ የነበረው።
አዎ።
አሁን ግን በጣም ከሚገርም ሁኔታ የፌዴራል መንግስቱ በቀጠናው አስቸኳይ ጊዜ አዋጅ አውጆ የፌዴራሉ የእሳት አደጋና መከላከል ክፍልም ተቀላቅሎ እየተረባረቡ ነው። እስካሁን ግን መግታት አልቻሉም። ከዚህ የተነሳ
እዚህ ጋር እንደው ምናልባት እንደው አስከትለን መረጃውን እንድትሰጠን አንዳንድ እየተነገሩ ያሉ መረጃዎች አሉ። ምናልባት እሱን አይተህ ከሆነ የእሳት አደጋ መከላከያ ኃላፊን አንድ የቴሌቪዥን ጣቢያ interview አድርጓቸው ነበር እና እጃችን ላይ ያለው ውሃ አልቋል፣ ሁለተኛ ደግሞ የሎስ አንጀለስ አስተዳደርን በጣም በጣም ሲወቅስ ነበር እና በጣም ቸል ብሏል በሚል እና ሆን ተብሎ ነው ዝም የተባለው የሚልም መረጃ ስላለ እንደው አብረን እንድታስኬደው ብዬ ነው።
አዎ ምንድን ነው መሰለ አሁን እየተረባረቡ ነው። እነዛ ተጨምረው ውሃ ያልቋል ያሉት አሁን ከኩሬዎችና ከመዋኛ ገንዳዎች አካባቢው ካሉ እሳት አደጋው ካልደረሰባቸው የእሳት አደጋና የሄሊኮፕተር እነዚህ የእሳት አጥፊ አውሮፕላኖች፣ ሄሊኮፕተሮች ከነዛ እየወሰዱ ነው ያሉት። እና ይሄ ሆን ተብሎ ነው የሚባለው ነገር እየተዘገበ ነው ያለው። እሳቱም ሆን ተብሎ ነው የተለኮሰው የሚልም ነገር አለ። ይሄ ግን ምንድን ነው እንደ ማስረጃ የተጣራ ነገር ማወቅ ያስፈልጋል። ገብቶሃል? አንዳንድ ጊዜ ሆን ተብሎ ሊሆን ይችላል። ብዙ ጊዜ እዚህ ካሊፎርኒያ የእሳት አደጋዎች ይከሰታሉ። እሳቱ የጀመረው ደን ውስጥ ስለሆነ ደኑን እየፈጀ ነው። አብዛኛው ደግሞ ታውቃለህ፣ እነዚህ የሆሊውድ አክተሮች የሚኖሩት እዚህ ጫካ ውስጥ በተንደላቀቀ ቤት ሰርተው ነው የሚኖሩት።
አዎ።
ስለዚህ እነሱንም አስወጥቷቸዋል። እንደውም አንዳንዶቹ በእንባ ለሲኤንኤን እና ለፎክስ ኒውስ ላቀረበላቸው ጥያቄ መልስ ይሰጡ ነበረ።
እም፣
እና እንግዲህ ምንድነው የአሜሪካ ፕሬዚዳንት ተሰናባቹ ማለት ነው ጆ ባይደን በጀት እንዲፈቀድ ጠይቀዋል።
አዎ፣
ውድመቱ ቀላል የሚባል አይደለም። በሺዎች የሚቆጠሩ ቤቶች ወድመዋል። በአሁኑ
እም።
ሰዓት በሺዎች የሚቆጠሩ ቤቶች ወድመዋል።
ከ16,000 በላይ እያለው ነው ዘገባው።
ባው እንደዛ እያሉ ነው። ከ100,000 ሰው በላይ አካባቢውን ለቆ እንዲወጣ በአስቸኳይ፣ ምክንያቱም እሳቱ በሁለት አቅጣጫ ነው ያለውና በአስቸኳይ ለቆ እንዲወጣ እየተነገረ ነው ያለው።
እም፣
እንግዲህ ይሄን ነገር ስትመለከተው ምን አይነት ጭንቅ ነው የሚለውን ነገር ዋስትና የሚሆንህ ነገር ምድር ላይ እንደሌለ፣ ዋስትናዬ ነው የምትልበት ዛሬ የምትመካበት ነገር ነገ እንደዚህ ዶግ አመድ ሊሆን እንደሚችል
እም፣ እውነት ነው፣
ትልቅ ትልቅ አስተማሪ ነገር ነው ብዬ አስባለሁ። ምክንያቱም ለሰው ልጅ ዋስትናው እግዚአብሔር ብቻ ነው።
እውነት ነው።
እና ይሄ በእንዲህ እንዳለ ሌላው ደግሞ ዓለምን ጭንቅ ውስጥ የከተተ አንድ ክስተት ተከስቷል።
እህ፣
ይህም ክስተት ምንድን ነው? በትናንትናው ዕለት ስንዘግብ የአሜሪካ ተመራጩ ፕሬዚደንት ትራምፕ ካናዳንና ግሪንላንድን እንዲሁም ደግሞ ፓናማ ቦይን ወደ ራሳቸው ለመጠቅለል እንዳሰቡ፣ እንደውም ካናዳን 51ኛ state አድርገው ግሪንላንድን ደግሞ በግዢ መልክ ወደ አሜሪካ ለመጠቅለል እንዳሰቡ ተናግረዋል።
አዎ፣
የሚገርም ይሄ ነገር በ2019ም አንስተውት ነበረ።
እህ፣
ብዙ አልገፉበትም። አሁን ግን በጣም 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 ብዙ ገፍተውበት ነው እየመጡት ያሉትና ግን ይሄ ነገር ምንድን ነው? በአሁኑ ሰዓት ከፍተኛ ተቃውሞ አስነስቷል።
እህ፣
ከፍተኛ ተቃውሞ ስንል አንደኛው የግሪንላንድ እንደ ባለቤት ግሪንላንድ ራስ ገዝ ነች።
አዎ፣
የራሷ እንትን ጠቅላይ ሚኒስትር፣ ውጭ ጉዳይ ሚኒስትር ምናምን አላት።
አዎ፣
አንዱ የመጀመሪያ ተቃውሞ ከዛ ነው የመጣው። ሁለተኛ ተቃውሞ ግን በከፍተኛ ሁኔታ የመጣው ከዴንማርክ ነው።
እህ፣
የእነዚህን ሁለቱን ተቃውሞ ተከትሎ የፈረንሳይ እና የጀርመን ጠቅላይ ሚኒስትር፣ የጀርመን ሜላንሾን፣ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ከፍተኛ ተቃውሞ አሰምተዋል።
እም።
ስለዚህ የአውሮፓን ሀገር መዳፈር ማለት አደጋ እንዳለው እንዲያውቁ ለፕሬዚደንት ዶናልድ ትራምፕ አዎ ማስጠንቀቂያ አዘል ከፍተኛ መልእክት ነው ያስተላለፉት።
ትራምፕ ይሄ የሚገርም ነው። አዲስ ክስተት ነው።
አዎ፣ እና በጣም ምንድን ነው እንግዲህ እሳቸው በአውሮፓ ላይ የኢኮኖሚ ጫና ለማድረግ ከፍተኛ ዘመቻ የጀመሩበት ወቅት ነው። ይህንን የጀመሩት ደግሞ ከኔቶ ላይ ኔቶ 3% ነበር ያጸደቀው ከገቢ።
ልክ ነው።
ትራምፕ ግን 5% መሆን አለበት፣ እኛ ኔቶን የምንደግፈውን ነገር እናነሳለን እያሉ ነው ያለው።
እም፣
ይህም ብስጭትና ቁጭት በአውሮፓውያኖች ውስጥ አሉና ካናዳ ደግሞ የአውሮፓ ህብረት አባል ሀገር ስለሆነች፣ ስለዚህ ዴንማርክ ማለት ዴንማርክ የአውሮፓ ህብረት አባል ሀገር ስለሆነች ተቃውሞ እንግዲህ እየሰፋ የመጣበትና በቀጣይ በእነዚህ ሁለት አውሮፓ አህጉርና በአሜሪካ መካከል ፍጥጫው ቀላል እንደማይሆን ተመልክቷል።
ዴንማርክ ማለት ነው። እህ፣ እም፣
ሌላው የካናዳው ጠቅላይ ሚኒስትር ናቸው። የካናዳው ጠቅላይ ሚኒስትር ብቅ ብለው ካናዳን መጠቅለል የማይታሰብና የማይሞከር ብለዋል።
እም፣
እንግዲህ የትራምፕ መግለጫ ላይ ሰምተህ ከሆነ ካናዳን እኮ የምንጠብቃት እኛ ነን፣ በእኛ ኢኮኖሚ ነው የምትተዳደረው። ይህ ሰው ሰራሽ ድንበር እንጂ ተፈጥሯዊ ድንበር የለንም
እም፣
የሚል አዘል ንግግር አድርገዋል። ስለዚህ ይሄ ነገር ከፍተኛ ጫና እያመጣ ነው። የፓናማውን ፕሬዚደንት እንደዚሁ መግለጫ ሰጥተዋል። ፓናማን የፓናማውያን ነው፣ መብት ያላቸው ለማንም ማዘዝም ያለባቸው ፓናማውያን ናቸው እንጂ አሜሪካ በእኛ መብት ላይ ልትረማመድ መብትም ስልጣንም የላትም የሚል ከፍተኛ ተቃውሞ የሆነ መግለጫ አውጥተዋል።
እም፣
ስለዚህ ይሄ ብቻ አይደለም። በዛው በአሜሪካ የሜክሲኮ ባህረ ሰላጤ የሚባል አለ።
አዎ
ይሄ ባህረ ሰላጤ አካባቢው ሀገሮች ላይ ከፍተኛ የንግድ ልውውጥ የሚደረግበት ሰላጤ ነው።
ልክ ነው።
ከፍተኛ መርከቦችም የሚመላለሱበት ነው እና ዶናልድ ትራምፕ ይህንን ሰላጤ የአሜሪካ ባህረ ሰላጤ አደርገዋለሁ ብለው ስያሜውን ሁሉ ቀይረውታል።
ሆ
እና ይህንን መናገራቸው ከሜክሲኮና ሰላጤው አካባቢ ካሉ ሀገሮች ከፍተኛ ተቃውሞ ገጥሟቸዋል። እንግዲህ ገና ወደ ስልጣን መንበራቸው ሳይመጡ፣ ዋይት ሀውስ ገና ሳይገቡ ያነሱት ጉዳዮች
አወዛጋቢ ሆኗል።
የሚገፉበት ከሆነ ከፍተኛ የዓለም ጦርነት ያስነሳል።
እም፣
ጦርነት ብቻ አይደለም፣ በዓለም ላይ ከፍተኛ የሆነ የኢኮኖሚ crisis ሊያስከትል እንደሚችል ብዙ የፖለቲካና የኢኮኖሚ ተንታኞች እየተናገሩ ነው ያሉት።
ከወዲህ እንደው ምናልባት አስከትለህም የቀረ መረጃም ካለ እንዲሁም ደግሞ መልእክትም ካለ ልደመድምልን እንችላለን። አንድ ጥያቄ ልጠይቅህም ስላሰብኩ ነው።
እሺ፣
እንደው ከፖለቲካዊው አንደምታ እንደው ትንሽ መለስ ብለን መንፈሳዊ ይዘት ያለውን እንደው ጥያቄ ለመጠየቅ ስላሰብኩ ነው። ይሄ 2025 የፈረንጆቹ አዲሱ ዓመት ከመግባቱ ዋዜማው ላይ ያው ለትውስታ ያለው የካቶሊኩ ጳጳስ የከፈቷቸው በሮች አሉ እና እነዛ በሮች ከተከፈቱ በኋላ ገና ከጅማሬው ይሄ አዲሱ ዓመት ገና ከጅማሬው በጣም በጣም ከባባድ የሆኑ ተፈጥሯዊም ፖለቲካዊም ክስተቶች እየተከሰቱ ይገኛሉና ይሄ መንፈሳዊ አንደምታ የለውም ወይ? በመንፈሳዊ ዓለም ላይ አንድ ነገር እየተካሄደ እንደሆነ ግልጽ ነው ብዬ አምናለሁ በግሌ። እና እንደው ይህንን አስከትለ የቀረ መረጃም ካለ መልእክትህንም አስተላልፈህ ብንሰናበት።
ምንድን ነው አንድ እሳቸው ከተናገሩት አንጻር ሐማስ ምላሽ የሰጠው ነገር አለ። እሳቸው ምን ብለዋል? እኔ ወደ ዋይት ሀውስ ከመግባቴ በፊት ሐማስ የያዛቸውን ታጋቾች የማይለቅ ከሆነ መካከለኛው ምስራቅ ሲኦል ይሆናል ብለዋል። እና ይሄ ምን ማለት ነው ብለው ጋዜጠኞች ጠይቀዋቸው ነበረ። ምን ማለት እንደሆነ፣ ሲኦል ይሆናል ማለት ሲኦል ምን እንደሆነ ሄዳችሁ ማየት ነው ብለዋል። እና ምንድነው ሐማስ ወዲያው ነው ምላሽ የሰጠው። እኛ እስረኞቹን የምንለቀው እስራኤል ሙሉ ለሙሉ ጋዛን ለቃ ስትወጣና ወደ ነበረችበት ስትመለስ ነው ብሏል። ይሁን እንጂ ዓለምን አንድ ያስገረመ ነገር አለ በዚህ ውስጥ። ሐማስ በጣም በጣም እየተጠናከረ መጥቷል። ማጥፋት እንዳልተቻለ ሰሞኑን በሽምቅ ውጊያዎች እስራኤልን አንድ ስፍራ እንድትለቅ አድርጓታል። ይሄ ብቻ አይደለም፣ ታንኮችን የእስራኤል ወታደሮችን በሽምቅ ውጊያ እያጠቃ እያደፈጠ እያጠቃ ጉዳት እያደረሰ ነው ያለው። እንዲሁም ደግሞ አካባቢው ላይ ያሉ የጋዛ አዋሳኝ የሆኑ የእስራኤል የጦር ሰፈሮችና መንደሮች ላይ በሮኬት እየደበደበ ነው ያለው። ይሄ ዓለምን አስደንቋል። ምክንያቱም ታስታውስ ከሆነ ከዚህ በፊት ዘግበነው እንደሆነ አላውቅም፣ ኔታንያሁ ሙሉ ለሙሉ በሚባል ሐማስ ወደማይመለስበት መልሰነዋል ብለው ነበረ
ልክ ነው፣ አስታውሳለሁ።
እና ያ እንዳልሆነ ግን አሳይተዋል። እንግዲህ ይኸውልህ የሽምቅ ውጊያ ባህሪው ይሄ ነው። ጠፋ ስትለው እንደገና እየተባባሰ እየተጠናከረ ይመጣል። ስለዚህ ይሄም ከፍተኛ ስጋትን አጭሯል። እንግዲህ ቅድም ለጠየከኝ ጥያቄ ምንድን ነው ከነዚህ ሁሉ ጀርባ ያለው የሚለው ሁለት ነገሮችን ማየት እንችላለን። አንደኛው የጨለማው አገዛዝ ነው ያለው ከጀርባው drive እያደረገ ዓለምን ወደሚፈልገው መስመር ለማስገባት እየነዳ ነው ያለው። ለዚህም የእግዚአብሔር ቃል አስቀድሞ ተናግሮ ስለነበረ፣ ምክንያቱም የእግዚአብሔር ቃል ሲናገር በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይታወቃል።
እውነት ነው።
ሕዝብ በሕዝብ ላይም መንግስት በመንግስት ላይ እንደሚነሳ ይታወቃል። እነዚህን ነገሮች ማምለጥ የሚቻለው ወደ እግዚአብሔር ጉያ በመግባት ብቻ ነው። ዳዊት እንዳለው በመከራ ቀን መሸሸጊያ ማን ነው? እግዚአብሔር ብቻ ነው።
እውነት ነው።
እነዚህ ምንድን ናቸው? 2025 እጅግ አስጊ ዓመት እንደሆነ አመልካቾች ናቸው። ተመልከት፣ አሁን የተነሳውን የእሳት ሰደድ እንኳን ብንመለከት ከፍተኛ አቅም ያላት አሜሪካ እውቀት፣ ጥበብ፣ ችሎታ፣ ገንዘብ የፈለግከው ነገር ብትለው ሊያድናቸው አልቻለም።
ቴክኖሎጂን ጨምሮ አልቻለም። አዎ።
እንደውም ውሃ አጥሯቸው እየተጨነቁ እንደሆኑ የእሳት አደጋ መከላከሉን የሚሰሩ ኃላፊዎች በየሰዓቱ ሚዲያ ላይ እየወጡ እየተናገሩ ነው ያሉት። እሳቱ ደግሞ አልቆመም። ምናልባትም ከተማይቱ ሙሉ ለሙሉ ልክ እንደ ባለፈው የሀዋይ ነች እንደ ሀዋይ ደሴት እንዳያጠፋ የተፈራ ነገር አለ።
ሀዋይ። አዎ።
ስለዚህ ለእነዚህ ነገር ሁሉ ምላሽ ሊሰጥ የሚችለው እግዚአብሔር ብቻ ነው። ምላሽ የሚሰጥ ሰው እኮ ቢኖር ወይም ደግሞ ሰላምን ሊያመጣ የሚችል ሰው ቢኖር፣ የተፈጥሮን ነገር ሊያስቆም የሚችል ቴክኖሎጂ ወይም ሳይንስ ቢኖር እኮ ባስቆሙት ነበር፣
እውነት ነው።
ግን አይችሉም። ስለዚህ ለዚህ መጠለያ ወደሆነው ዘላለማዊ ዋሻ ወደሆነው በመከራው ሰውሮ ወደሚያሳልፈው በጭንቅ ጊዜ ከጎን ቆሞ ሊረዳና ሊያበረታ ወደሚችለው ወደ እግዚአብሔር ፊትን መመለስ ብቻ ነው። የዛሬ 20 እና 30 ዓመቶች እንደነዚህ አይነት አደጋዎች አይሰሙም ነበር። ምክንያት ስንፈልግ ደግሞ ዓለም ላይ ቤተክርስቲያን በስርዓት የምትሰራበትና ሰው ፈሪሃ እግዚአብሔር የነበረበት ወቅት ነው። የጨለማው አሰራር እንዳይስፋፋ ቤተክርስቲያን እየተፋለመች የነበረችበት ወቅት ነው። አሁን ግን የጨለማው ስራ ፊት ለፊት የሰዎችን አካል ተጠቅሞ እየሰራ ያለበት ወቅት ላይ ደርሰናል። ስለዚህ ይሄንን ሰው በመቀያየር አታሸንፈው፣ ወደ እግዚአብሔር በመሸሽ ብቻ ነው። ሌላው ቅዱሳን እንዲያውቁት የምፈልገው እግዚአብሔር ያለው ትንቢት መፈጸሙ የማይቀር ነው። አይቀሬ መሆኑን ልንመለከት ያስፈልጋል። ስለዚህ ዘመን እየቀረበ ጊዜ እየቀረበ የጌታ የኢየሱስ ክርስቶስ ምጽአት እየቀረበ በመጣ ቁጥር ዘመን እየከፋ ይመጣል። ግን በዛ ውስጥ እኛ ከዚህ በፊትም እንዳልነው ተስፋ እንዳለን ማወቅ አለብን። ከሚጨነቁት ጋር አብረን አንጨነቅም። እኛ የተባረከ ተስፋ እንዳለን ልናውቅና ያንን ተስፋችንን በጽናት፣ በትዕግስት፣ በጸሎት ልንጠብቅ ያስፈልጋል እላለሁ። በተለይም ደግሞ በዚህ ላሳስብ የምፈልገው በአሜሪካ ያላችሁ ቅዱሳን በርቱ፣ ጸልዩ። እኛም በጸሎታችን ከጎናችሁ እንሆናለን ይህንን ክፉ ጊዜ እንድታልፉ። ምክንያቱም በሌላው አካባቢ የበረዶ ክምር ሰው ወደ ስራ እንዳይሄድ ስለከለከለ፣ በቤት ውስጥ lockdown አድርጓቸው ስላስቀመጣቸው፣ ስለዚህ ልንጸልይ ያስፈልጋል። ወደ እግዚአብሔር ፊታችንን ልንመልስ ያስፈልጋል እላለሁ። አመሰግናለሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም ትክክለኛ የሆነ መልእክት ነው ያስተላለፍከው። በአንድ ወቅት አስታውሳለሁ ተፈጥሮን በቁጥጥራችን ስር እናደርጋለን የሚል መፈክር በሰፊው ሲስተጋባ ነበር። ነገር ግን እንኳን ተፈጥሮን በቁጥጥር ስር ለማድረግ ቀርቶ ራሳቸውንም ለማዳን እንኳን አልቻሉም እንደነዚህ አይነት ሰዎች። ስለዚህ ይህ ወቅት እንግዲህ እግዚአብሔር ክንዱን የሚያሳይበት፣ እንደገና ደግሞ በሌላም በኩልም ፍቅሩንም የሚያሳይበትም ነገሮች እየተገለጡ ስላሉ ከኛ ዘንድ የሚጠበቀው አይኖቻችንን ገልጠን ወደ ላይ ብቻ በማሻቀብ የእግዚአብሔርን ሕልውና በመሻት ወደፊት ካልገሰገስን በስተቀረ መጪው ጊዜ ሰላም ይሆናል፣ መልካም ይሆናል ብሎ ማሰብ ትንሽ የዋህነት ይመስለኛልና ፓስተር እንዳለው ወደ ዋሻው ወደ መርከቡ በጊዜ መሰብሰብ የሚያዋጣው የሚል የምፅዓቱ አዋጅ ነጋሪ አገልግሎት መልእክት ነው። እንግዲህ ለዛሬ ይዘን የመጣነው መረጃ ይህንን ይመስል ነበረ። በሌላ ጊዜ ደግሞ በሌላ መረጃ አጠናክረን እስክንመጣ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ደህና እምሹ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት መልካም ጊዜ።